ሰላም ሰላም፣ እንዴት ናችሁ? አማን ነው፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ይህ ወርቅዬ ነው ማነው? ወርቅ የሆነ ወርቅ ነገር ስሙ ማለት ነው። እሱ ቻናል ላይ የሆነ እድል መወሰድ፣ የደፍተራ መተት፣ ጠንቋይ ምናምን እያለ የሚያወራው ነገር አለ እና እሱ ነገር እውነት ሳይሆን አይቀርም። በምን መሰላችሁ? ከክፉ ሰው ይሰውረን ነው። እና ታክሲ አጣሁኝና በእግራችን እንሂድ በቃ ተባባልና ሁለት ሰዎች ጋር በእግር መሄድ ጀመርን ማለት ነው። ከዛ በእግራችን እየሄድን እያለን ትንሽ እንደሄድን ደረስኩ እኔ በቃ ብላ አንደኛው ሴትዮ ገባች፣ ሄደች፣ ወደ ሌላ መንገድ ታጠፈች። አንደኛዋ መንገድ ግን እኔ እስከምሄድበት ድረስ ረጅም መንገድ አብረን ተጓዝን ማለት ነው። ከዛ በወሬ ወሬ በምን እንዳነሳቸውን ያላቀም፣ እኔ እኮ ንስሐ ገብቼ ነው እንጂ በጣም በቃ መጥፎ ስራ ስሰራ የነበርኩ ሰው ነኝ ምናምን አለች። ምንድን ነው መጥፎ ስራ ስሰራ የነበረው? ዛሬ ንስሐ ገብቼ እግዚአብሔር ይቅር ብሎኝ እግዚአብሔር በቃ እንድኖር ሁለተኛ እድል ሰጥቶኝ በጣም እግዚአብሔርን በድያለሁኝ አለች። ምንድን ነው ያረግሽው? ምንድን ነው እንደዚህ የሚያጻጽት ነገር ብዬ ለመስማት በጣም ጓጓሁኝ ማለት ነው። ከዛ እኔ ሁለት ልጆች አሉኝ አለች እና የጎረቤቴ ልጅ ደግሞ ጎበዝ ተማሪዎች አሉ አለች። በቃ በትምህርታቸው እናትየው የዋህ ናት አለች። ትመጣና ይህ ውጤታቸው ይኸው እንደዚህ ሆኖ፣ ይኸውልሽ እንደዚህ ሆኖ፣ የእኔ ልጅ አንደኛ ወጥቶ ምናምን እያለች ታሳየኛለች አለች። ከዛ እኔ ፎቷቸውን ምናምን ከልጆቼ ጋር ምናምን የተነሱት ፎቶ ምናምን አላለች። እሱን ለብቻ ሳጥብናለች ፎቷቸውን ይዣለች ጠንቋይ ቤት የሆነ ነገር የሆነ ደብተራ ቤት ይዤ ሄድና አለች። የእኔ ልጆች በውጤታቸው አነስተኛ ነው የሚያመጡት፣ የእነሱን ውጤት ወደ እኔ እንዲያመጣልኝ ብያለች። እዛ የሆነ ነገር ቆጣጥሮ ይሰጡኛል አለች። እቤታቸው ወስጄ እረጫለሁ አለች። እንደገና በቃ የማላደርገው ነገር የለም አለች። ብዙ መጥፎ መጥፎ ማለት እኔ እዚህ ሚዲያ ላይ መናገር የማይገባኝ ነገር ማለት ነው የሰራችው። በጣም በጣም እናትየዋን አለች ነጠላ ተውሽ አለች። ጠንቋይ ቤት ነጠላዋን ይዤ እሄድ ነበር አለች። በጣም ነው ያዘንኩት፣ በጣም ነው ያዘንኩት። እና ስልክሽን ስጭኝ ስላት ለምንሽ አለች መጨረሻ ላይ ማለት ነው። አይ እንድንጠያይቅ ዘመድ እንድንሆን ምናምን ስላት አረ እናንተ አትታመኑ፣ ነገ ጧት ደግሞ በዚህ ስልክ ቁጥር ነው ያለችው ብለሽ ምናምን ብላ ማለት እኔ ውሸት ስልክ መስጠት እችላለሁ አለች። ንስሐ ገብቻለሁ ዛሬ መዋሸት ስለማልፈልግ ነው አለች። ስልኬን አልሰጥሽም አለችኝ። ማለት እንደው ምናልባት እኔ ዝም ብዬ በቃ ደውዬ loud አድርጌ ላሰማችሁ ማለት ነው የሰራችውን ክፋትና ከክፉ ሰው ይሰውረን፣ ከክፉ ሰው ይሰውረን። የማልሰራው ስራ የለም አለች። የማልሰራው በጣም የሚያስጠላ ነገር አለች። ከዛ አንድ ጊዜ እንደዛ ሳረግ የልጆች አባት ሞት አለች። በጣም የዘገነነኝ ልንገራችሁ። የልጆች አባት ሲሞት አለች እሷ ጋር የሚመጣ ሌላ ሰው ነበር አለች። የእሷን ባል ሞቷል አለች። እንደዚሁ አንዳንድ ነገር ስረጭ ስረጭ ነው ሰውዬ ሞተው አለች። እና ጥሩ ስራ ከባድ መኪና ሹፌር ነበር አለች። ከሰል ጭኖ ይመጣል አለች። ምን ጭኖ በቃ ብርድ ልብስ የማይጭነው የለም። የጅቡቲ መስመር እንደሆነ አላውቅም አለች። ጭኖ ይመጣ ነበር አለች። እቀናለሁ አለች። እኔ ብቻዬን ነው ልጆችን ሳሳድግ የነበረው አለች። ከዛ በኋላ በቃ ብዙ ነገር ሳደርግ ስለነበረ ምናልባት እንግዲህ አንዱ ነገር ሰርቶልኝ እንደሆነ አላውቅም ሞት አለች። የእሷ ማለት ነው የዛችኛዋ ሴት የጎረቤቷ ሲሞት ከዛ ሌላ ሰው እሷን የሚረዳ ቆንጆ ናት አለች። እሷን የሚረዳ ሰው ተገኘና በጣም አሁንም ይረዳታል አለች። አሁንም ተናደድኩኝ አለች። ነጠላዋን እየወሰድኩኝ እንትን ስላለች ያ ሰው እንዲርቃት አረኩኝ፣ እንድትጎሳቆል አረኩኝ፣ ብዙ ነገር አረኩኝ። እና ብቻ በዚህ ሚዲያ ላይ ማለት ነው መናገር የማይገባኝን ነገር ነግራኛለች ሴትዮዋ። እና ወርቅ አለም ነው ወርቅ አፈራው ብቻ የሆነ ዩቲዩብ አለ፣ ቆይ እነግራቸዋለሁ ሌላ ቀን። ይህ ስለ ድግምት ስለ እድል መወሰድ ምናምን የሚያወራ ማለት ነው። እና እሱ ላይ ስሰማ በመነጽር አስደግመው፣ በምናምን አስደግመው፣ በልብስ አስደግመው፣ ልብሳችሁን አትስጡ፣ እንደዚህ አታርጉ፣ እንደዚህ አታርጉ፣ እንደዚህ አታርጉ። ይኸው እኔ ማለት ሁሉም ሰው እውነቴን ነው የምነግራችሁ፣ ገንዘብ ያገኝ፣ ሁሉም ሰው የተማረ ይሁን። መቼም መሀይም ነው ይሄንን የሚሰራው፣ ስላልተማርን ነው ይሄንን ክፋት የምንሰራው ማለት ነው። ሁሉም ሰው የተማረ ቢሆን ይህን ክፋት አይሰራም። ምክንያቱም ሰው ሲማር ምንድን ነው የሚሆነው? የዓለም ኃላፊ ጠፊ ነው ይላል። ሰው ሲማር ቀሪ ነው። ለምን እኔ ነገ ዛሬ ሞት ነገ ሞት ለምን በሰው ላይ ክፋት እሰራለሁ ብሎ ያስባል። ስለዚህ ሁሉም ሰው ይማር፣ ሁሉም ሰው ገንዘብ ያገኝ ነው የምለው። ገንዘብ ካገኘ ከተማረ ሰውን አይጎዳም። ያልተማረ ሰው ነው የሚጎዳው። እና ካልተማረ ሰው እግዚአብሔር ይሰውራችሁ፣ እግዚአብሔር ይሰውረን። በጣም ነው ያዘንኩት። ሴትየዋ ባለማወቄ ነው ይሄንን ያረኩት አለች። ባለማወቄ ነው፣ ባለመማሬ ነው፣ ባለማወቄ ነው የጎረቤቴን ልጆች ትምህርታቸው እንዲወድቁ ሳረግ የነበረው። እና ከባድ ጊዜ እርስ በርሳችን። እኔ በቅርቡ አንድ ሰውዬ የሆነች ልጅ መጽሐፍ ታውሳለች እና ሰውየው እንደዚህ ከአንዳንድ ነገር የሚያውቁ ሰዎች ናቸው። ይህን ቪዲዮ ካዩትም ሊገባቸው ይችላል። እና ቻርጀር ለሰው ታውሳለች። አውሳ ሰውየው ዘመድ ናቸው። እዛ ቤት ሲመጡ አውሳ እንዴት ቻርጀር ታውሻለች ብለው ልጅቷን ወረዱባት፣ ወረዱባት። ተማሪ ናት ያቺ ቻርጀር የወሰደችውም ተማሪ ናት፣ ያችም ተማሪ የጎረቤት ልጅ እና በጣም ሲጮሁባት አየሁኝ። ምን እንደሚሰራ ታውቂያለሽ ዛሬ ምናምን ምናምን ብለው ግራ ገብቶኝ ነበረ። እንዴ በቻርጀር ምን ይመጣል ምናምን ብዬ ማለት ነው። አሁን ግን ሳስበው ማለት ነው ይሄ ወርቅ አለማ ብቻ የኔታ ዩቲዩብ ሲሰራ ነበረ ሰውየው እና ስለ እድል መወሰድ ስለ መተት ነው በብዛት ዩቲዩብ ላይ ሲሰራ የነበረው እና የሰዎችን ገጠመኝ ክፋት ምናምን ያወራል በጣም። ስለዚህ ሰው የምሬን ነው የምነግራችሁ፣ ሰው ይማር፣ ሰው ገንዘብ ያገኝ። ሁለቱ ካልጎደሉት በሰው ላይ ክፋት አይሰራም። ምክንያቱም ከተማረ እግዚአብሔርን ይፈራል። ገንዘብ ካገኘም የሰው ነገር አይመኝም፣ አይቀናም፣ በሰው ላይም ክፋት አያስብም። ገንዘብ አለዋ። ስለዚህ ማንም ሰው ገንዘብ ያገኝ አይቸገር። እኔ አሁን ሲቸግረኝ የምሬ ነው ነግራችኋለሁ። ኃጢአትም ከሆነ ልንገራችሁ፣ ሲቸግረኝ አብሮ አደጎች የነበሩ ሰዎች ገንዘብ ኑሯቸው እነሱ ሲሞላቀቁ ሳይ የሆነ የሚሰማኝ ነገር አለ። ግን ሳላቅ ነው ሳላቅ ነው እንዴ እሷ ምን ከወንድ ጋር ተኝታ ነው ምናምን ብዬ ሁሉ በቃ የሆነ ነገር እንትን እላለሁ። ገንዘብ እኮ ስላጣሁ ነው ያንን ቃል የተናገርኩት። በቃ ገንዘብ ካለኝ ደግሞ ተመስገን ምናምን ብዬ የበታቼ ነው ያለው ማለት ነው። ስለዚህ ሰው ገንዘብ ያግኝ፣ የእውነት ሰው ይማር፣ በቃ ይማር። እና በጣም ስለገረመኝ እንደው ምን ያህሎቻችን ስንቶቻችን እግዚአብሔር እየጠበቀን እንጂ እኔ ብዙ ነገር በእኔ ላይ ብዙ ነገር ተሞክሯል። ምክንያቱም እኔ በማውቅበት መንገድ አውቄያለሁ። ስለዚህ በእኔ ላይ እኔ እንደው በጣም እድለኛ እቁብ እንኳ አንደኛ ነበር የሚወጣልኝ። በእውነት ነው የምነግራቸው። እና እኔ ሰዎች ትዳሬን አበላሽተውብኛል፣ እድሌን አበላሽተውብኛል። እኔ አውቃቸዋለሁ እነኝህን ሰዎች፣ በራሴም የደረሰ ነገር ስላለ ነው ይሄንን የማወራችሁ። እና እግዚአብሔር ከእንደዚህ ተንካሻ ሰው ከትንንሽ ሰዎች እግዚአብሔር ይሰውረን። ሟርት በእስራኤል ላይ ድግምት በያዕቆብ ላይ አይሰራም ተብሎ እንደተጻፈ አይስራብን። መድኃኔዓለም ይጠብቀን ይሰውረን እንጂ እጅግ ትልልቅ መጥፎ ሰዎች አሉ። በእድሜያቸው ትልቅ ሁነው በሰው ላይ ሁሌ ክፋትን መስራት የሚመኙ፣ ክፋትን የሚሰሩ፣ በስማም ክፋትን የሚዘሩ በጣም ብዙ ሰዎች አሉ እና ግርም ነው የሚለኝ በጣም በጣም። እና እኔ አንገቴ የሆነ ፊቴ ምናምን መልኬ እንደዚህ አይደለም፣ እውነት እንደዚህ አይደለም። እና ሰዎች ናቸው ይህንን የሚያደረጉኝ፣ ሰዎች ናቸው ያበላሹብኝ። እና ክፉ ሰዎች አሉ። ሰው ግን ይማር፣ በቃ ይማር፣ እውቀት ይኑረው። ከእውቀት ማነስ ነው ይሄን ሁሉ ነገር ያመጣው። እና አላብዛባችሁ፣ መልካም ምሽት። በጣም ስለተናደድኩ ነው። አላብዛባችሁ፣ መልካም ምሽት። በቃ ክፋት ለማንም አይጠቅምም። እግዚአብሔር ከክፋት ከክፉ ሰሪዎች ይሰውረን። ርብቃ ሚዲያን subscribe፣ like፣ share አድርጉልኝ እባካችሁ እባካችሁ፣ ስለ መድኃኒዓለም። ቻው፣ ደህና እምሹ።